ጥሩ ናት በጣም በእውነት፣ ሌላ ምንም አላት።
እሺ፣ እናመሰግናለን።
በርቺ ማይ።
በጣም እጅግ በጣም excellent plus የሆነ performance ነው ያየሁት። 25,000።
እንኳን ደስ ያለሽ ያለምወርቅ ጀንበሩ። ብዙዎቹ የሰማንያዎችን ሙዚቃ ክብር የመለሰች የሙዚቃ ልዕልት ሲሏት ይደመጣሉ። ያለምወርቅ ጀንበሩ የሰባዎቹና የሰማንያዎቹ ዘመን አይሽሬ ክላሲካልን ስራዎችን የመለሰች፣ የዘመኑ በተለይ የእውቁ ሴት አቀንቃኟ አልጋ ወራሽ የሽመቤት ዱባለን ቤተሰብ በተለይ እውቁ የሙዚቃ ሰው አበበ ብርሃኔ ያለ ሙዚቃ effect ድምጿን በቀጥታ ነበር የምንቀርጸው ብሎ የመሰከረላት የሽመቤት ዱባለን የዋጠቻት እስኪመስል ድረስ ሆና ተጫውታለች ይላል። የዚህ ታዳጊ ብቃት ያዩ ሰዎች እነ አስቴር አሰፉ፣ ጂጂ ብዙነሽ፣ ፍቅር አዲስ እንደገና ተወልዷል ሲሉ አሞካሽተዋታል። ከቀን ወደ ቀን እየሞተና እየተቀዛቀዘ በነበረው የኢትዮጵያ የሙዚቃ ኢንዱስትሪ ላይ ነፍስ የዘራችበት በፋና ላምሮት የተሰጠው ውድድር ታሪክ ለመጀመሪያ ጊዜ ሁሉም የተስማማበት አሸናፊ ስትሆን ፍጹም ጨዋ፣ አይናፋርና ገራገር ወጣት ናት ያለምወርቅ ጀንበሩ። ትውልድና እድገቷ የማዕከላዊ ጎንደር ዞን ምዕራብ በለሳ አርባያ የተባለው አካባቢ ሲሆን ገና በልጅነት እድሜዋ ጀምራ ለባህል ሙዚቃ ልዩ ፍቅር እንደነበራት ስትናገር ትደመጣለች። ከሙዚቃ ጋር ለመጀመሪያ ጊዜ የተገናኘችው የሰባተኛ ክፍል ተማሪ እያለች በአርባያ ሲሆን የተወዳጇን ድምፃዊ ፍቅር አዲስ ነቃ ጥበብን ላባብለው የተሰኘው ሙዚቃ ለመጀመሪያ ጊዜ መድረክ ላይ የሰራችው ስራ ነው። በወቅቱ በበርካቶች አድናቆትን ያተረፈችው ያለምወርቅ በአንድ ግለሰብ የተሸለመችው የ200 ብር ሽልማት ትልቅ ማበረታቻ ከቤተሰቦቿ በመደበቅ የወርቅ አምባ የባህል ኪነት ቡድን ውስጥ እንድትሰራ መነሻ ሆኗታል። በኢትዮጵያ በተካሄዱት ውድድሮች ብዙ ደጋፊ ያላት፣ በአንድ ድምጽ ሁሉም ይስማማባት፣ እንዲሁም በፋና ዩቲዩብ ቻናል በኩል የተለቀቀውን ቪዲዮ በአንድ ቀን ውስጥ በሚሊዮን ተመልካች በማግኘት አዲስ ሪከርድ ያስመዘገበችው ያለምወርቅ ጀንበሩ ከሰባተኛ ክፍል ጀምራ የ12ኛ ክፍል ድረስ በአርባያ ትምህርቷን ስትከታተል ከቆየች በኋላ በወቅቱ ያመጣችው ውጤት አስደሳች ስላልነበር ወደ ጎንደር ከተማ በመሄድ ትምህርቷን በግሏ ለመማርና በተጓዳኝም የነፍሷ ጥሪ የሆነውን የሙዚቃ ችሎታዋን ለማሳደግ ስታስብ መንገዱ ቀላል አልነበረም። ከወላጅ እናቷና የሕክምና ባለሙያ ከሆኑት አባቷ ታላቅ ተቃውሞ ገጠማት። የተለከፈችበት የጥበብ ጥሪ የጥበብ አባዜ ግን የወላጆቿን ምክር በጀ ብሎ ሊቀበል ባለመቻሉ በራሷ ወስና የነፍሷን ጥሪ ተከትላ ተደብቃ ወደ ጎንደር ከተማ በማቅናት ለ2 ለዓመታት ማታ ማታ በምሽት ቤቶች እየሰራች የኮንስትራክሽን የማኔጅመንት ትምህርት እየተከታተለች ብትቆይም ከዚህ በላይ መግፋት አልቻለችም። ለሙዚቃ ያላት ፍቅር አሸንፏት ሙሉ ጊዜዋን ለሙዚቃ ሰጠች። ከዛም በ60ዎቹና በ70ዎቹ የኢትዮጵያ በዓለም ለማስተዋወቅ ታላቅ በነበረው የታላላቅ ድምፃውያን ተወዛዋዦች ባፈለቀው የፋሲለደስ የባህል ቡድን በመቀላቀል ችሎታዋን ከልምድ ጋር በማቀናጀት የጥበብ መፍለቂያ በሆነችው ጎንደር ላይ ደመቀችባት። ልዩ ችሎታዋን ያዩ የባህል ቤቶች ድምፀ መረዋን የግላቸው ለማድረግ ተሯሯጡ። እንግዲህ የዓለም ያ የዛኔ ነው ከሙሉ ባንድ ጋር መስራት የጀመረችው። በከተማዋ በሚገኝ ታኦሶ የተባለ ምሽት ቤት ነገሰችበት። ተስረቅራቂ ድምጿ ያለፉ ትዝታዎቿን ለማስታወስ ዲያስፖራዎች ወደ ባህል ምሽት ቤት መጉረፍ ጀመሩ። በጎንደር የምሽት ክለቦች ላይ ነገሰችባቸው። ችሎታዋን ያዩ ሰዎች የመጀመሪያ ነጠላ ዜማ ቢሰሩላትም በወቅቱ ተቀባይነት ማግኘት አልቻሉም ነበር። በወቅቱ ተስፋ ያልቆረጠባት አንድ ሰው ብቻ ነበር። ድምጿን ሰምቶ ይቺ ልጅ ትልቅ ደረጃ ትደርሳለች በለሳ ወደ ጎንደር ከተማ በማምጣት ፈጣሪ ከሰጣት ስጦታ ባሻገር ሙያዊ ነገሮችን በመጨመር ወደ ሙዚቃ ዓለም እንድትቀላቀል ያደረገላት ያለምወርቅ ጀንበሩ ከዚህ መድረስ የአንበሳውን ድርሻ የሚወስደው ጎንደር ከተማ የሚገኘው አባይ አዛነው የተባለው ግለሰብ የዓለም ተስፋ እንዳትቆርጥ ከጎኗ በመሆን በመደገፍ በማገዝ ለዚህ እንድትበቃ አድርጓታል። ታላቁን የሙዚቃ ዘመን በዚህ በእኛ ጊዜ የመለሰችው ስለ ሀገር ክብር ሕይወታቸውን በክብር ለመስጠት ከማይሰስቱ ጀግኖች ሀገር በለሳ ከጥበብ እናት ጎንደር የፈለቀችው ተአምረኛዋ ድምፃዊት ያለምወርቅ ጀንበሩ በፋና ላምሮት የድምፅ ውድድር የጎመራች፣ ዳኞችን ተመልካቾችን በእንባ ያራጨች፣ ከመቀመጫቸው ብድግ ያደረገች የወርቅ አምባ የኪነት ቡድን ፍሬ የሆነች፣ በአጣብቂኝ ውስጥ እንደ ወርቅ ነጥራ ያለምወርቅ ከዚህ ደረጃ የደረሰች በራሷ ጥረት እንጂ ምቹ ሁኔታው ተፈጥሮላት አይደለም። አዲስ አበባ የምታውቀው ሰው ባለመኖሩ ውድድሩ ወቅት ከባንድ ጋር ልምምድ ለማድረግ ተቸግራ ነበር። አዲስ አበባ የሄደችው ለውድድር አልነበረም። መጀመሪያ ነጠላ ዜማ ተስፋ ሳትቆርጥ ሁለተኛ የባህል ሙዚቃ ለመስራት ነበር። ግን የጠበቀችው ቀርቶ የታሰበላት ሆነ። በጓደኞቿ ግፊት ፋና ላምሮት ላይ ለመወዳደር ከበቃች በኋላ ግን በፋና ላምሮት ውድድር እየደመቀች መጣች። በየጊዜው በምትመርጣቸው ስራዎች የተነጠቅነውን ያ ጥበብ ከፍ ያለችበት ዘመን እየመለሰችልን በትዝታ ፈረስ አስጋለበችን። ትላንት ለማያውቀው የሚሊኒየም ትውልድ ወደ ማንነቱ እንዲመለስ አደረገች። በአስደናቂ ብቃትና ድንቅ ችሎታዋ ውድድር በብቃት አሳምና አሸነፈች። መላው ኢትዮጵያን በአንድነት የደገፋት ፈርጥ ያለምወርቅ ጀንበሩ እንኳን ደስ ያለሽ፣ እንኳን ደስ ያለሽ ብለንሻል። ፋና ላምሮት ተጽዕኖ ፈጣሪ ሆኖ እንዲቀጥል መሰረታዊ ለውጥ እየተደረገ ነው። አቶ አድማሱ ዳምጠው።
ፋና ላምሮት በቴሌቪዥን የመዝናኛ ፕሮግራም ዘርፉ ከፍተኛ ተቀባይነትና ተጽዕኖ ፈጣሪ ሆኖ እንዲቀጥል በቀጣይ መሰረታዊ ለውጥ አድርጎ ሊመጣ መሆኑን አቶ አድማሱ ዳምጠው አስታወቁ። ሶስተኛው ዙር የፋና ላምሮት የአሸናፊዎች አሸናፊ ድምፃውያን የፍጻሜ ውድድር የአዲስ አበባ የቲያትርና ባህል አዳራሽ እየተካሄደ ነው። የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አድማሱ ዳምጠው በውድድሩ መክፈቻ ላይ ባደረጉት ንግግር ፋና ላምሮት ቅቡልና ተጽዕኖ ፈጣሪ ሆኖ እንዲቀጥል ዘመኑን የዋጀ ለውጥ አድርጎ እንደሚመጣ አስታውቀዋል። ይዘቱ ህብረ ብሔራዊነትና አካታችነት እንዲኖረው ለማድረግ ከእጩ ምልመላ ጀምሮ እስከ አቀራረብ ድረስ መሰረታዊ ለውጥ እንዲኖረው ዘመናዊና የዓለም አቀፍ የጥበብ ውድድሮች መልክ ያለው የላምሮት ስቱዲዮ ግንባታ መጀመሩን ጠቁመዋል። ፋና ላምሮት ስማቸውና ስራቸው ለማይታወቁ ታዳጊ ሙያተኞች የመታያና የመታወቂያ መድረክ መሆኑን የገለጹት አቶ አድማሱ ተቀባይነቱ እና ተጽዕኖ ፈጣሪነቱ እንዲቀጥል በሚደረጉት የለውጥ ስራዎች የዘርፉ ጠቢባን እገዛ እንዲጠናከር ጠይቀዋል። ፋና ብሮድካስቲንግ ኮርፖሬት እንደ ፋና ላምሮት ያሉ የመዝናኛ የመማሪያ መድረኮች ሲያዘጋጅ ዓላማው የሚኖርበትን ማህበረሰብ ቁሳዊና ተፈጥሯዊ ጸጋዎችን ውበታቸውን ጠብቀው ለትውልድ እንዲተላለፉ እንዲሁም የትናንቱን የስኬት መንገድ ለዛሬውና ለነገው ትውልድ ስንቅ እንዲሆን ከመፈለግ አንጻር ነው ብለዋል። ፕሮግራሙ እድሉን ላላገኙ መነሻ መድረክ፣ ለተረሱት ማስታወሻ ማሻገሪያ ድልድይ ሆኖ በርካታ ወጣት ድምፃውያንን ማፍራት የቻለ የውድድር ፕሮግራም መሆኑን ጠቅሰው ዓላማና መዳረሻው ትውልድ ላይ በመስራት ለሙያ ክብር ከፍታ እገዛ ማድረግ ነው ብለዋል። በቀጣይ ከድምፃውያን ውድድር ባሻገር ብዙ ወጣቶችን በብዙ ቀለማት የሚያሳትፉ የጥበብ ስራዎችን አካተን በልዩ አቀራረብ ለመምጣት እየሰራን ነው ብለው አቶ አድማሱ ጨምረው ተናግረዋል። ግባችን የብር ሽልማት ሳይሆን የሙያ ሽልማትና ዘርፉ በሙያም ሆነ በኢኮኖሚ በማያቋርጥ መልኩ እንዲያድግ ማድረግ ቢሆንም በየዙሩና በየአሸናፊዎች አሸናፊ ሽልማት ላይ ሙያም የሚመጥን ለውጥ እናደርጋለን ያሉት። ፋና ላምሮት ለጥበብ የተሰጠን ስጦታ ስለሆነ ለሁለንተናዊ የጥበብ ዘርፍ እድገት ሁሉም ድርሻ ስላለው የህዝብ አሳታፊነቱን ከነበረው የ SMS ተሳትፎ በላይ እንዲያድግ አዲስ አሳታፊ ስልት እንቀይሳለን ያሉት። ፋና ላምሮት አድጎ እዚህ እንዲደርስ የማያቋርጥ ድጋፍ ላደረጉ ሁሉ ዋና ስራ አስፈጻሚው ምስጋና አቅርበዋል። ውድ ቤተሰቦች፣ ለዛሬ ያዝንላችሁ ይህን ይመስል ነበር። የዓለምወርቅ ጀንበሩ እንግዲህ እንኳን ደስ ያለሽ በድጋሚ እንላለን። እስኪ ስለ የዓለምወርቅ ጀንበሩ አንዳንድ ሀሳብ አስተያየቶች ካላችሁ በ comment መስጫው አጋሩ። እናንተም እስኪ እንኳን ደስ ያላችሁ መልእክታችሁን በ comment መስጫው ጻፍ ጻፍ አድርጉልን። ተሰናበትናችሁ። ሰናይ ቀን።